ሩታ ግን እንዴት edit ሲደረግ ይህ ቪዲዮ በጥፊ ስትመታው ጥፊው ይቆረጥ፣ ጥፊው ለምን ባሌ ብለሽ እንዴት ነው ከጎኑ ያልቆምሽው? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ልኝ። እንግዲህ ሚዲያው ሆያ ሆዬ ነው። በጣም አንዳንዴ እኛ ሴቶች by the way እንደዚህ አይነት prank ኦች፣ እንደዚህ አይነት ድራማ ድራማ ነው የሚሰሩት። በፖሊስ ተያዙ ምናምን የሚባለው ነገር አንድ ላይ ነው የሚበሉት፣ አንድ ላይ ነው የሚጠጡት። በቃ ሁሉም ማለት ነው ሰላም ናቸው። ግን የሚደረገው ነገር በጣም የሚያሳዝን ነው። አብርሽን እኛ ሚዲያ ላይ ስናቀው በመልካም ነገሩ እነ ሙቤን እነ ብዙዎቹን እንደዚሁም ጨረቃችንን የአብርሽ እህትን በአብርሽ ነው የምናውቃት ሁላችንም በብዛት 80%። ዛሬ ላይ ግን አብርሽ መልካም ሰው ነው፣ የማይናገር ጭብጥ፣ የማይሳደብ፣ ከዚህ በፊት ስድብ እንኳን የሚፈራ ሰው ነው እና መልስ እንኳን አይመልስም። ሲሰደብ ደግሞ አትስደቧት ሩታን ብሎ የሚከላከል ነበር ከዚህ በፊት ማለት ነው። ዛሬ ላይ ግን ከነዳኒ ከነጽጌ ጋር ሲቀርብ አልፎ ተርፎ ይሄን ያክል ለምን፣ ይሄን ያክል ራስ እስከ ማዋረድ ለምን? ሌላው ደግሞ ወዶቼ እኛ ሴቶች ትዳር ስንይዝ ብዙ አሁን ኢትዮጵያ ውስጥ የተለመደ ወንድ ልጅ ያጨሳል፣ ይቅማል በብዛት ማለት ነው። ሴቷ ጠንካራ ሆና ለትዳሯ ምሰሶ ሴቷ ናት። እኛ ሴቶች ብልጦች መሆን አለብን። ትዳር ከያዝን ትዳራችንን እኛንን እንደ ሕፃን ልጅ ትዳራችንን መንከባከብ ያለብን ከወንዱ ይልቅ ማለት ነው። እኛንን ትዳራችንን መስመር መያዝ ያለብን። አብርሽ ሩታ የተገናኙት በዩቲዩብ ስራ ነው። በቃ ወደ ፍቅር ዞረ፣ ፍቅር ማለት ወደ ትዳር ዞረ፣ ሽማግሌ ገባ። ከዛ ማነው አብርሽ ሳይሆን ሩታ ትዳርሽን መንከባከብ ነበረብሽ ማለት ነው። እና እዚህ ጋር ስድብ ምናምን ሳይሆን እናንተም ትምህርት ውሰዱ። ሴት ልጅ ትዳሯ መንከባከብ አለባት። ቪዲዮ ሲሰራ ነውር የሆነ ቪዲዮዎችን ባሌ እንደዚህ አይነት ለምን እንደዚህ ለምን አብርሽ የዋህ ነው by the way አሁን shame ይዞት ነው፣ የሆነ shame ነገር አፍሮ ነገር ነው ከነዳኒ ጋር የሚሰራው። መቆም ይችላል። አብርሽ ብዙዎችን አሳድጓል። ብዙዎች ዩቲዩበሮችን አሳድጓል። ብዙዎች እኛ ሶስት አራት አምስት ቻናል በአብርሽ የተከፈተ ቻናሎች አሉ ሞልቶ ለቤተሰብ እየሰጠን እና በመልካም ነገሩ ሲመጣ ማለት ነው። ዛሬ ላይ ግን የሚሰሩት ነገር በጣም አሳፋሪ፣ ህዝብን ግራ የሚያጋባ፣ በጣም ህዝብን ግራ የሚያጋባ። ዛሬ ላይ ሩታ ትሰደባለች፣ ሜሮን ትሰደባለች፣ አብርሽ ይሰደባል። ለምን እናንተ ትዳራችሁን አታስከብሩም? አንደኛ ነገር ፈጣሪያችንን ለምን አንፈራም? ትዳር ከፈጣሪ ነውና ማለት ነው። እና በጣም ነው የሚያሳዝነው ከምር እህቶቼ ማለት ነው። አሁን የመዳም ቅመሞች አንድ ፖሊስ ይላሉ። ፖሊስ የሚባል ነገር የምን ፖሊስ ሲጀምር እነሱ ፍቅር ናቸው እኮ። እነሱ ህዝብን ለማሳበድ ባልና ሚስት የማይደረግ ነገር እንደዚህ አይነት ነገር የማይደረግ ነገር ህዝብን ለማሳበድ ነው የሚሰሩት እንጂ እነሱ አንድ ላይ ነው የሚበሉት። አንዱ ቤት ምሳ ነው፣ አንዱ ቤት እራት ነው። እንደዛ ነው የሚያሳልፉት። እና እየተደረገ ያለው ነገር በጣም ነው የሚያመው፣ በጣም ነው የሚያሳፍረው። እኔ እንዴት ነው ባሌን አሳልፌ ቁጭ ብለው edit ሲያደርጉ ማለት ነው። ቪዲዮን edit ነው የሚያደርጉት፣ ተያይዘው እየተነጋገሩ edit ነው የሚያደርጉት። ሶስት አራት አይተውት ነው። ገባችሁ? ይሄ ነገር ይቆረጥ። እንዴት አትይም ሩታ? ባልሽ እንደዚህ ሲመታ የዋህነቱ ነው፣ የዋህ ነው አብርሽ። አብርሽ በጣም ገር ነው። ገባችሁ? ዛሬ ላይ ቻናሉ ላይ 4 ቀን 5 ቀን አልተጫነም። ይሄ ነገር አንደኛ ነገር ደግሞ የጤንነት አይደለም እና አንደኛ ነገር ማሻላ አስተዳደጋቸው ቡታጅራ ሰዎች ማሻላ ናቸው። ያኔ አብርሽ እናያለን፣ አብርሽን እናያለን፣ ሀይሚዬ ጨረቋ እናያለን፣ ሙቤል እናያለን፣ ብሩክን እናያለን። ከአንደበታቸው መጥፎ ቃል የሚወጣ አይደለም። አብርሽ አሁን ከነ ዳኒ ጋር ቀርቦ መጥፎ ቃልን እንትን ባይል ሰው እየናቀ የሚነገረውን አይሰማም። ይሄ ነው ችግሩ እንጂ መጥፎ ቃል አንደበቱ ትላንትን በጥፊ ስደረግመው መጥፎ ቃላት አጸያፊ ቃል አልተናገረም። እና ሩታ ለምንድን ነው ትዳርሽ የማታስከብሪው? ለምንድን ነው ተሰብስባችሁ ቡታጅራ ማትገቡት? ካልሆነ ዩቲዩብ ሲቀር ይቀራል፣ ቻናል ሲቀር ይቀራል። በዚህ እኔ አሁን ላይ ሳስበው እኔ አይቼን ባልና ሚስት በዚህ መልኩ እኛ ሚዲያ ላይ 6 ዓመት ቆይተናል አላየንም።
በዚህ መልኩ እኛ በፍጹም አላየንም። እየሰሩ ነው ባልና ሚስቶች። የእናንተ ግን እኛንም ስለምንወዳችሁ ስለምናከብራችሁ እናያቸዋለን። ግን ግራ ነው እያጋባችሁን ያላችሁት ማለት ነው። እና ሩታስ እንዴት አስቻለሽ? ቪዲዮውን edit ስታረጊ ሜሪ በጥፊ ስትመታ እንዴት አስቻለሽ? ሩታ እንዴት አስቻለሽ? እኛ ሴቶች ትዳራችንን እኛን መንከባከብ ያለብን ከፈጣሪ በታች። እኛ ሴቶች በትዳራችን ላይ ብልጥ ነው መሆን ያለብን። እኛ ሴቶች ትዳራችንን ነው መሰብሰብ ያለብን። እና አብርሽ እንኳን እንደዚህ የተጨመላለቀ ቪዲዮ ወደ ስራ ቢል ሴቷ ለምን አትቆጣም? ወይስ የውሸት ነው ነገሩ? ከምር ነው። እኔ በበኩሌ ራሴን ነው የምጠይቀው። እኔ ሚዛናዊ ሆኜ ነው የምናገረው። እኔ ማንም ጥላቻ የለብኝም። ሁሉንም እየወደድኳቸው ነው የምከታተለው። ግን ሚዛናዊ ሆኜ ነው የምናገረው። ከስድብ ውጪ ሚዛናዊ ሆኜ እናገራለሁ። ዛሬ ላይ ሁሉም ሩታን እየሰደቡ ነው። ያኔ ደግሞ አብርሽ በምታደርገው ነገር ከፍቅር ባለ ሰዓት ፍቅርን እየተሰደበ ነበር ትዝ ካላችሁ። አሁን ደግሞ አብርሽ ምንድነው እያለቀሰ ነው። ያኔ ደግሞ አብርሽ ያለቅሳል። በጣም እኔ እንጃ አንዳንዴ እኛ እኮ ይሄን ያክል የመዳም ቅመም ሽንት ቤት ብናጥብ ይሄን ያክል ሕፃንም አይደለንም። ግማሻችን የወለድን ስደት ላይ፣ ግማሻችን ጭንቅላታችን የሚሰራን ዝም ብለን አይደለም። እኔ ትላንትና ሜሪ በጥፊ ብለዋለች ብዬ እኔ ሜሪን ቆሻሻ ስድቦች በአንደበቴ አልሳደብም፣ አፌን አውጥቼ አልሳደብም። ለምን? አንደኛ ነገር ባለቤቱ ራሱን ማስከበር አለበት። ሩታ ባልሽን ማስከበር አለብሽ። ምንድን ነው የሚሰራው ነገር? እኛ የሚሰራው ነገር ምን እንደምሰሩ ራሱ እኛ አናውቅም። እና እየተደረገ ያለው ነገር በጣም ነው የሚያመው፣ በጣም ነው የሚያሳዝነው። እኛ ሴቶች ብልጥ መሆን አለብን ትዳራችን ላይ። ትዳር ማለት ቀላል አይደለም። ይሄው አሁን አብርሽ እንደዛ በጥፊ ስትመታው ነገ የሚወልዱት ልጅ ይሄን ቪዲዮ ሲመለከት፣ ይሄ ቪዲዮ ደግሞ ቲክቶክ አይደለም አይጠፋም። እና በጣም ነው የሚያሳዝነው። ሩታ መቼ ነው ትዳርሽን አንቺስ የምታስከብሪው? ምቻ አብርሽ ብቻ አንቺስ ራሱ አንድ ሴት ልጅ እኮ ወንድ ልጅን ነው ባልሽን ባላችንን ነው ቀጥ ለጥ የምናደርገው። ለምን ትዳር ከሆነ እኛንም ብልጥ መሆን ያለብን ትዳራችን ላይ። እና ይሄን ይመስላል ውዶቼ፣ በጣም ነው የሚያሳዝነው።